ታዲያ እዛ ውጭ ብዬ ሳላድናቸው አስበላኋቸው፣ አስበላኋቸው፣ አስበላኋቸው ልጆቼን። መናገር ይከብዳል።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀጀሪ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለሀጀሪ ቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት ትናንትና በተፈጠረው ነገር ሁላችንም አዝነናል። ሁላችንም ልባችን ደምቷል። እኔ እንጃ ምን እንደምላችሁ አላውቅም። ምን አይነት ጭካኔ፣ በቃ ምን አይነት ልብ ቢኖራል ነው ይህንን ነገር የምንፈጽመው? ግራ ተጋባሁኝ። ለራሴ ቆም ብዬ ሳስበው በጣም ግራ ተጋባሁኝ። ምን የሚሉት ጭካኔ ነው? ቆይ ወይስ ሆን ብላ ነው እዛ ቤት የገባችው እቺ ልጅ? ሆን ብላ ማለት ነው። ምናልባት ተልእኮ ሊኖራት ይችላል እንጂ ጤነኛ ሰው ይሄን ያደርጋል ብዬ አላስብም። ጤነኛ ሰው እንዴት ብሎ ነው ይሄን በቃ አይኗ እያየ እንደዚህ እየተሰቃዩ እንዴት ብላ ነው? አላቅም ወላሂ። ወይ ተገዳ ይሆናል ወይ የሆነ ነገር ብቻ አላቅም ምን እንደምላችሁ። ሰሞኑን ምን እንደሚፈጠር እያየን ነው። እናቶች ህፃናቶች እየሞቱ ነው፣ እየተገደሉ ነው። በማያውቁት ፖለቲካ፣ በማያውቁት አሉባልታ የሆድ ዕቃቸው ወጥቶ እየተዘረገፈ ነው፣ እያየን ነው። ምን ባደረጉት ግን፣ ምን በሰሩት፣ ወላሂ ምን በሰሩት፣ ምን በሰሩት ኃጢአት ነው ይህን ያክል በደል የሚደርስባቸው? ምን ባደረጉት? ወዴት እየሄድን ነው? ወላሂ በጣም ያሳዝናል። ወዴት? ለምን ይሄን ያክል ጭካኔ በእናቶች? ቢያንስ እንኳን አንድ አንድ ነገር እርምጃ ስንራመድ ቤተሰቦቻችንን ማስታወል አለብን። ልጆቼስ ቢሆኑ፣ እናቴ ብትሆንስ፣ ወንድሜ ቢሆንስ፣ አባቴ ቢሆንስ ማለት አለብን። ለጭካኔ ከምንሮጥ ማለት ነው። ምን ባደረጉት እነዚህ ቦቅቅላ ምን ባደረጉት? ገና ሲቀው እንኳን አፋቸውን ሳይፈቱ ይሄን ያክል በደል፣ ይሄን ያክል፣ አረ በጣም ያሳዝናል። የምር በጣም ያሳዝናል። ምን እንደምላችሁ አላውቅም። ይሄን ያክል ጭካኔ፣ ይሄን ያክል አላውቅም። ይሄን ያክል በደል ምን ቢያደርጉ ነው? ቆይ ካልታመመች በስተቀር ወይ የሆነ ነገር ካልሆነች በስተቀር ይሄን ያክል ጭካኔ አላውቅም።
ታዲያ እዛ ውጭ ብዬ ሳላድናቸው አስበላኋቸው፣ አስበላኋቸው፣ አስበላኋቸው ልጆቼን። መናገር ይከብደኛል። ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም። ብቻዬን ቢላ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ።
ህጻናቱና ወላጆቹ የትውውቅ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጭም ነግረውት ነበር። ዝምድና
ከክፍለ ሀገር ነው የመጣችው። ዝምድና የላቸውም እኔ እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት።
ኮንዶሚኒየም አራተኛ መደዳ ናቸው። አብራችሁ እንደ እናቴ ነው የሚያዩኝ አሉኝ። እኔም እንደ ልጆቼ ነው ጸጉራቸውን የምሰራው የምደባብሰው አሉኝ። በጣም ያሳዝናል። ይሄ ቀደም ስል እንደነበረው በዚህ ቦታ እንደ ይሄ ለቅሶ አጽናኝም ተጽናኝም የሌለበት ለቅሶ ነው። ምንም ምክንያት ቢኖር እነዚህ ህጻናት መገደል
20 ውስጥ ያለች እድሜ ነው።
ከ20 በላይ።
ጎረምሳ ላይ ናት። አዎ ጎረምሳ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። እህቶችና ወንድሞቼ ሶሉ አለ ነብይ። ኢንሻአላህ ዛሬ ጁምአ ነው ማለት ነው። ወላሂ እኔ ልጆች ያየሁና የሀገሬን ጉዳይ ሳስበው በጣም ከባድ ነውና አንድ ሰው ሰው ካረደ በኋላ ወይም ተገደለ በኋላ ህግ መደበቂያ ከሆነ፣ ህግ መጠለያ ከሆነ እንዲህ አይነት ህግ ድብን ብሎ ይቅር። እንዲህ አይነት ህግ ድብን ብሎ ይቅር። ነገ አንዱም እንደዚሁ ገድሎ አንዷም እንደዚሁ አርዳ ነገ በመንግስት የምትቀለብ ከሆነና እስር ቤት ገብታ የምትቀመጥ ከሆነ ድብን ብሎ ይቅር። ዲነል ኢስላም ለነዚህ ነገሮች፣ ዲነል ኢስላም የሰው ልጆችን በፍትህ ለማስተዳደር እንደ ዲነል ኢስላም ህግ የለም። النفس بالنفس፣ የገደለ ይገደል፣ ያቆሰለ ይቁሰል፣ የሰረቀ ይቆመጥ የሚባለው እንዲህ አይነት ነገሮች እንዳይስፋፉ ነው አላህ ሱብሓነሁ ወተዓላ ይሄንን ፍርድ ያስቀመጠው። ይሄንን ስንል ምን ይሉናል? ኢስላሞች ገዳይ ጨካኝ ይሉናል። ከዚህ በላይ ግን ጭካኔ ግን አለ? ወላሂ እናት የሆናችሁ ወይም ደግሞ አባት የሆናችሁ ማለት ነው፣ ይሄን ነገር መስማት በጣም ይከብዳል። ከባድ ነው፣ በጣም መሪር ነው። በጣም አባት ተደውሎ ልጆችህን አርጄልሃለሁኝ ናና ውሰድ ሲባል ሰራተኛ ምንም ነገር የማያውቁ ከልባቸው የሚወዱ ከልባቸው የሚያጫውቱ ልጆችን በዚህ አይነት ጭካኔ አርዶ ወደ ህግ ጠለላ እንዳይገሏት እንዳያጠቋት ወደ ህግ ጠለላ መሄድ በጣም ከባድ ነው። ነገ እሷ የመንግስት እንጀራ እየበላይ በዱንያ ላይ ትኖራለች። ወላኪን ግን እዩዋቸው እነዚህን ህፃናቶች በጣም ልብ ይሰብራሉ፣ በጣም ያሳዝናሉ። ይቺ ላይ መሆን ያለበት ነገር ምንድነው? በአደባባይ ላይ ከሰቅላ መገደል ነው ያለባት። እርሜ ልክ እስር ቤት ራሱ እርሜ ልክ ተፈረደባት ቢባል ራሱ ወላሂ እኔ አያጅበኝም፣ አይገርመኝም፣ ልቤንም አይሞላኝም። ምክንያቱም ከባድ ነው በጣም። የሀገራችን ህግ እንደዚህ ከሆነ ነገም ሌላዋም እንደዚሁ ከመግደል፣ ነገም ሌላው እንደዚሁ ከመግደል ወደ ኋላ አይልም። ተገደለ በኋላ እንዳይ